በመጀመሪያ የመድረክ ስራዎቹ ከፍተኛ ተቃውሞ፣ ጩኸቶችም ጭምር አስተናግዷል። ከፍ ብሎም ከተመልካቾች ዶሮ ጭምር ተወርውሮበታል። አባቱ በከፍተኛ ሁኔታ የሱስ ተጠቃሚ በመሆኑ በትክክል እንኳን አላሳደገውም። አባቱ ቤት ከሚሆንበት ጊዜ የበለጠ እስር ቤት የሚሆንበት ጊዜ ይበልጥ ነበር። በሕይወቱ በርካታ ችግሮች፣ ውጣ ውረዶች ገጥመውታል። ትልቁ ግን በትዳሩ ላይ ያማገጠበት ሲሆን ጥፋቱን አምኖ ይቅርታ ጠይቋል። በወቅቱ ሚስቱ ነፍሰ ጡር እያለች ነበር እሱ ከሌላ ሴት ጋር ግንኙነት የፈጸመው። ባልተመቻቸ ሁኔታ ሲያድግ መደበቂያ ያደረገው የኮሜዲ ስራው ከዓመታት ልፋት በኋላ ዋጋ ከፍሎት ዓለማችን ላይ ከሚገኙ ምርጥ ኮሜዲያንና የፊልም አክተሮች አንዱ መሆን ችሏል። ዛሬ ታሪኩን የምናስዳስሳችሁ ታዋቂው ኮሜዲያን የፊልም actor ኬቨን ሀርት። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe ማድረጋችሁንም አትርሱ። ሙሉ ስሙ ኬቨን ዳርኔል ሀርት ነው። የተወለደው ሐምሌ 6 ቀን 1979 እንደ አውሮፓውያን አቆጣጠር ፊላዴልፊያ ፔንሲልቬኒያ አሜሪካ። በሙያው ኮሜዲያን፣ ተዋናይ፣ ፕሮዲውሰር፣ ስራ ፈጣሪ ጭምር ነው። ኬቪን ሀርት ያደገው በሰሜን ፊላዴልፊያ ውስጥ ከእናቱ ናንሲ ሃርት ጋር ሲሆን በፔንሲልቬኒያ ዩኒቨርሲቲ ትሰራ ነበር። አባቱ ሄንሪ ዊተርስፑን ከሱስ ጋር ታግሏል። እናም ብዙ ጊዜ እስር ቤት ነው ያሳለፈው። ይህ የኬቨን የልጅነት ጊዜውን ቀረጸው። እናም በኋላ ለቀልድ ስራው ግብአት አድርጎ ሲጠቀምበት ጭምር ተስተውሏል። ሀርት ቀልድን እንደ መቋቋሚያ ዘዴ ተጠቅሞ በፊላዴልፊያ በሚገኙ ትናንሽ ክለቦች ውስጥ stand-up comedy ን መስራት ጀመረ። ከጆርጅ ዋሽንግተን ሁለተኛ ደረጃ ትምህርት ቤት ተመርቆ ለአጭር ጊዜ በፊላዴልፊያ የማህበረሰብ ኮሌጅም ገብቷል። ወደ ኒውዮርክ ከተማ ከዚያም ወደ ሎስ አንጀለስ በመጓዝ ኮሜዲን ለመስራትም ተዘዋውሯል። የኬቨን ሀርት የኮሜዲ የመጀመሪያ ቀናት ሻካራዎች ነበሩ። እምቢታና አለመወደድ ገጥሞታል። ግን ተስፋ አልቆረጠም። እኔ ትልቅ ሰው ነኝ በ2009፣ ቁም ነገር አስቂኝ በ2010፣ ህመሜ ላይ ሳቅ በ2011 እና ላብራራ የተሰኙ በ2013 አስቂኝ ስራዎቹ ብሔራዊ ዝናን አምጥተውለታል። እንደ አውሮፓውያን አቆጣጠር በ2011 ያደረገው ጉብኝት በእኔ ህመም ላይ ሳቅ ከ15 ሚሊዮን ዶላር በላይ በማግኘቱ የዓመቱ ከፍተኛ ሽያጭ ካገኙ የኮሜዲ ስራዎች አንዱ እንዲሆን አድርጎታል። ኬቨን በሚከተለው ውስጥ ከሚታወቁ ሚናዎች ጋር ወደ ትወና የተለወጠበት ሂደትም እጅግ አስደማሚ ነው። በተለይም በ stand-up comedy ከቆየ በኋላ ወደ ትወና በመዞር Think Like a Man 2012፣ Ride Along 2014፣ Central Intelligence ን ጨምሮ ፊልሞችን ወደ ተመልካቾች አደረሰ። በዚህም እጅግ እጅግ ተወዳጅ ሆነ። እንዲሁም የኮሜዲ ልዩ ዝግጅቶችን፣ የቲቪ ፕሮግራሞችና ፊልሞችን በመስራት Heartbeat Production ን አቋቋመ። በርካታ የ BET ሽልማቶች፣ የ MTV ሽልማቶችና የ NAACP ምስል ሽልማቶችን ጭምር አፋፍሶ ወደ ካዝናው አስገብቷል። በ2015 በጊዜው 100 ተጽዕኖ ፈጣሪ ሰዎች ውስጥም ተመድቧል። በዓመት በ10 ሚሊዮኖች የሚቆጠር ገቢ በማግኘት በዓለም ላይ ከፍተኛ ክፍያ ከሚከፈላቸው ኮሜዲያኖችም አንዱ መሆን ችሏል። ኬቨን ቶሪ ኸርትን አገባ። ይህ የሆነው በ2011 የተፋቱ ዕለት ነበር የታወቀው። ሁለት ልጆችንም አፍርተው ነበር። በ2016 ኤኒኮ ፓሪሽን አገባ። ሁለት ተጨማሪ ልጆችን ወለደ። ኬቨን በ2019 ከባድ ጉዳት ከደረሰበት የመኪና አደጋ በኋላ ስለ ስህተቶቹና ስለ ግል ሕይወቱ በግልጽ ማሰብ መጀመሩንና ቆም ብሎ ማሰብ መጀመሩን ይናገራል። ቁመቱ አጭር ነው። 5 ጫማ ሜትር ከ57 ሴንቲሜትር ማለት ነው። ራሱ ላይ በሚቀልዳቸው ቀልዶቹም ይታወቃል። ከድዌይን ዘሮክ ጆንሰን ጋር የቅርብ ጓደኞች ናቸው። የኬቨን ሀርት ሕይወት ውጣ ውረድ የበዛበትም ጭምር ነው። ያደገው በሰሜን ፊላዴልፊያ ዝቅተኛ ሰፈር ውስጥ ነው። አባቱ የእጽ ሱሰኛ ነበር እና ብዙ ጊዜ ከቤት ይልቅ እስር ቤት ነበር። ኬቨን በዋነኝነት ያደገው በእናቱ ናንሲ ሀርት ነው። ከቤት ሕይወቱ ስቃይ ለማምለጥ ኮሜዲውን እንደ መደበቂያ መሳሪያው ተጠቅሟል። መጀመሪያ ላይ በሚቀልድበት ሰዓት ታዲያ ከመድረክ ላይ በከፍተኛ ጩኸት ተቃውሞ ጭምር ገጥሞት ነበር። እናም አንድ ምሽት እንዲህ ሆነ። እንደተለመደው የኮሜዲ ስራውን ለማቅረብ ኬቪን በመድረኩ ላይ ጉብ ብሏል። ሰዓቱ ደግሞ እኩለ ሌሊት። ታዳሚው በመጠጥ በአልኮል እየተዝናና፣ በሙዚቃ እየተዝናና፣ መሃል ላይ በሳቅ ሊዝናና የ stand-up ኮሜዲውን ይጠብቃል። ኬቪን ወደ መድረክ ብቅ ብሎ ቀልዱን ማቅረብ ጀመረ። ነገር ግን ጥቂት ቀልዶችን እንዳቀረበ በቤት ውስጥ ጩኸት በረከተ። ጩኸትን ለምዶት ነበር። የዛሬው ግን ከጩኸትም ከፍ አለ። አንድ በዚያ የምሽት ክበብ ውስጥ እራቱን እየተመገበ የኬቨን ኸርትን ኮሜዲ ስራን እየሰማ የነበረ ሰው የሚበላውን ዶሮ አንስቶ ወደ ኬቨን ኸርት ወረወረው። ያ ትልቁ የመድረክ ድንጋጤን የፈጠረበት ቀን ነበር። እሱ ግን ተስፋ አልቆረጠም። በመጨረሻም የራሱን ዘይቤ አዳብሯል። እናም በጥረቱ ቀጥሎ በሰፊው ተወዳጅ ለመሆን ችሏል። እንደ በህመሜ ሳቅና ላስረዳው ያሉ የኮሜዲ ጉብኝቶቹ እጅግ ተወዳጅ ሆኑለት። በሚዲያ ውድቀቶችም ግን ማሳለፉ አልቀረም። የእሱ ቀደምት የቴሌቪዥን ትርኢት The Big House ተሰርዟል። ያ በኬቪን ኸርት ውስጥ ከማይረሱ ቀናት ውስጥ አንዱ መሆን ችሏል። ያልተሳኩ ኦዲቶችና ትናንሽ ሚናዎች ጉዞውን አዝጋሚ አድርጎበታል። በሆሊውድ ውስጥም ብዙ ጊዜ ውድቅ ተደርጓል። ታዋቂ በሆኑ ፊልሞች ላይ ኮከብ የተደረገበት እንደ Ride Along፣ Think Like a Man፣ Jumanji የተሰኙ በዓለም ላይ ከፍተኛ ክፍያ ከሚከፈልባቸው የኮሜዲ ፊልሞች አንዱ መሆን ችለዋል። እሱም ዳጎስ ያለ ገንዘብን ወደ ካዝናው ከቷል። The Heartbeat Production እና የአካል ብቃት የአኗኗር ዘይቤ ጋር የንግድ empire ንም ገንብቷል። በአኒሜሽን ፊልሞች ውስጥ የተስተናገዱ የሽልማት ትዕይንቶችና ገጸ ባህሪያቶችን በሱ ተሰርተዋል። በ2017 የማማገጥ ቅሌት ውስጥም ገብቶ ነበር። ነፍሰ ጡር ሚስቱ ኤኒኮ ፓሪሽ ላይ ማማገጡን ራሱ አመነ። ህዝባዊ እምቢተኝነትን ተጋፍጦ በታማኝነትና በይቅርታ ራሱን ለመዋጀትም ሞክሯል። በኋላ እንደ ወንድና ባል እንዲኖር እንደረዳው ተናግሯል። ያ ስህተቱ ከባድ የመኪና አደጋም በ2019 አጋጠመው። ለህይወቱ አስጊ የሆነ የአከርካሪ ጉዳትም ደርሶበት ነበር። መልሶ ለመቋቋምና ለማገገምም ረጅም ወራትን ፈጅተውበታል። በአዲስ አስተሳሰብ የበለጠ ትሁትና ትኩረት ይዞ ተመለሰ። ከዚያ በኋላ የተለቀቁ መጽሐፍት፣ አዳዲስ ፊልሞች፣ የኔትፍሊክስ ልዩ ዝግጅቶች አደመቁት፣ ጣሪያ ላይ ሰቀሉት። በእድገት፣ በአካል ብቃትና በአስተሳሰብ ላይ በማተኮር የበለጠ ተነሳሽ ሆነ። ከዚያም እንደ አስቂኝ ሰው ብቻ ሳይሆን ለጽናት አርአያነት መታየት ጀምሯል። ነገር ግን ኬቪን ኸርት መጥፎ ልምዶችና ስህተቶችም በህይወት ውስጥ አልጠፉም። ኬቪን ብዙውን ጊዜ በግልጽ ተናጋሪነቱ ይታወቃል። አንዳንድ ጊዜ አጸያፊ ወይም አወዛጋቢ ነገሮችን ሲናገር ይደመጣል። በተለይም በቀድሞ አስቂኝ የቀልድ ዝግጅቶቹ ላይ። ሌላኛው በህይወቱ ውጣ ውረድ ውስጥ የከተተውና አስጊው ነገር አለመታመን ነው። እንደ አውሮፓውያን አቆጣጠር በ2017 ኬቪን ባለቤቱ ኤኒኮ ፓሪሽ ነፍሰ ጡር እያለች ከሌላ ሴት ጋር መውጣቱን አመነ። አንድ ሰው በድብቅ ኬቨን ይህንን ተግባር ሲፈጽም ቪዲዮ ቀርጾት ነበር። ታዲያ በዛ ቪዲዮ ሊያስፈራራው ከሞከረ በኋላ ቅሌቱ ይፋ ሆነ። ኬቪን በህይወቱ ውስጥ ካሉ ትላልቅ ስህተቶቹ አንዱ ብሎ ጠራው ይህን አጋጣሚ። እናም በይፋ ሚስቱንም ህዝብንም ይቅርታ ጠይቋል። ከዚያን ጊዜ ጀምሮ በትዳሩ ላይ እምነት ለመገንባት ሞክሯል። ቸልተኛ ውሳኔዎችን በመወሰንም ይታወቃል። ኬቪን በ2019 የመኪና አደጋ ዘመናዊ የደህንነት ባህሪያት በሌለው ከፍተኛ ኃይል ባለው vintage መኪና ውስጥ ተከስቷል። አደጋው ስለ ደህንነት፣ ፍጥነትና ምርጫዎችም ጥያቄዎችን አስነስቷል። ኬቨን ከዚያ በኋላ በጣም በፍጥነት እየኖረ ለጤንነቱና ሚዛኑ ቅድሚያ እንዳልሰጠ አምኗል። For ኬቨን ብዙ ጊዜ ፕሮጀክቶችን ያከናውን ነበር። ፊልሞችና ንግዶች ላይ ከፍተኛ ትኩረት ያደርጋል። እናም ጤንነቱን፣ የግል ጊዜውን ችላ ብሎ ነበር። ለስኬት ብቸኛው መንገድ ይህ ነው ብሎ በማሰብ ያለማቋረጥ ይሰራ እንደነበር ተናግሯል። ከአደጋው በኋላ ታዲያ ይህ መርዛማ ሐሳብ መሆኑን ተረድቶ ቅድሚያ የሚሰጣቸው ነገሮችን ለውጧል። Ego ከኬቨን ሕይወት ውስጥ ሌላኛው ችግር ነው። ኬቨን በቃለ መጠይቆችና በዶክመንተሪ ፊልሙ ይህንን አታድርጉ ቢልም፣ ego ኣችሁን ቀንሱ ቢልም፣ ትልቅ ego እንደነበረውና ሁሉንም ነገር ለመቆጣጠር እንደሚፈልግ እንደነበረም አምኗል። በጓደኝነት፣ በንግድ ሽርክናና በቡድን ውስጥ እንኳን ውጥረት በመፍጠር ይታወቃል። በጊዜ ሂደት የበለጠ ትሁትና ተባባሪ ለመሆንም ሞክሯል። ኬቨን ስለ መጠጥ ብዙ ቀልዶበታል፣ ብዙ አስቆበታል፣ ብዙ ብሎበታል። በተለይም ቀደም ባሉት ጊዜያት በተዘጋጁ ዝግጅቶች ላይ። እሱ ግን በከፍተኛ ሁኔታ መጠጥን ይጋታው ነበር። ሱስ እንዳለበት ተናግሮ አያውቅም። ነገር ግን ከአደጋው በኋላ አልኮል መጠጣትን በመቀነስ በጤናና በኑሮ ላይ እንዳተኮረ ተናግሯል። ብዙዎች እንደሚስማሙት ኬቨን ሀርት ጉድለት ያለበት ግን ቅን ሰው ነው። ኬቨን ሀርት ስለ ጉድለቶቹ ግልጽ ነው። በግንኙነት፣ በምርጫና በንግግር ስህተት እንደሰራ አምኗል። ነገር ግን ለማሻሻል ያለማቋረጥም ይሰራል። የእሱ ታማኝነትና ለማደግ ፈቃደኛ መሆኑ ከተደናቀፈ በኋላም ቢሆን ተከብሮ እንዲቆይ ረድቶታል። ከከፍተኛ የኬቨን ሀርት የትወና ብቃት ከታየባቸው ፊልሞች መካከል በ2014 የተሰራ Ride Along፣ በ2016 የሱ Part 2፣ እንዲሁም በ2012 Think Like a Man፣ በ2014 Think Like a Man 2፣ Jumanji፣ Central Intelligence፣ Night School፣ The Wedding Ringer፣ Fatherhood የተሰኙት ፊልሞቹ ይጠቀሳሉ።